በክልላችን ዜጎቻችን ተጨፍጭፈዋል፣ አካላቸው ጎሏል፣ ሀብት ንብረታቸው ወድሟል፣ ተዘርፏል። በተለይ ደግሞ በማይካድራ፣ በጭና፣ በቆቦ የተደረገው ጭፍጨፋ የሚረሳ አይደለም። ይህን ጭፍጨፋ የቀረው በክልላችን ባሉ መላው ዜጎቻችን፣ በጀግናው መከላከያ ሰራዊታችን፣ በክልሉ ጥምር ኃይል በተደረገ ተጋድሎ መቀልበስ ቢቻልም የደረሰው ጉዳት ግን እጅግ ከፍተኛ በመሆኑ በየዓመቱ ማስታወስ ይገባል። የምናስታውሰው በአንድ በኩል በጀግንነት የሞቱትን ወገኖቻችን ለሌላው ትውልድ ለማስተላለፍ የሚያስችል በመሆኑ ነው። ሁልጊዜም ሕልውናና ነጻነት በመስዋዕትነት ነው የሚረጋገጠው። ይህን መስዋዕትነት የከፈሉ በብዛት የተጨፈጨፉ አካባቢዎች ውስጥ አንዱ ጭና ነው። ስለሆነም በየዓመቱ ማስታወሳችን ወጣቱ በተለይ የሀገር ፍቅር ስሜቱ እንዲዳብር፣ ለሕልውናው እስከ መስዋዕትነት ድረስ ለመክፈል እንዲነሳሳ ተምሳሌትና አርአያ ሆኖ ያገለግላል። የተጨፈጨፉ ወገኖቻችንም ለሀገራቸው ለሕዝባቸው ሕልውና መረጋገጥ ሲባል የከፈሉት መስዋዕትነት ነው። መስዋዕትነት በመክፈላቸው አርአያ በመሆናቸው ሁልጊዜም የምናስታውሳቸው ይሆናል። ወያኔ በዚህ ምድር ከፍተኛ ትንቅንቅ አድርጎ በጀግናው መከላከያ ሰራዊታችንና በክልሉ ጥምር ኃይል አከርካሪውን ተመቶ የድል መነሻ መጀመሪያ ሆኖ ጭና አገልግሏል። ስለሆነም ማየት ያለብን የሞቱ ወገኖቻችን ብቻ በመቁጠር ሳይሆን በመስዋዕትነት ያገኘነው ድል የቀጣዩ ሕዝባችን ሕይወት እንዲበራ፣ የሀገራችን አንድነት እንዲጠበቅ አድርገዋልና እነዚህን ሰዎች አኩሪ ጀግና መስዋዕትነት የከፈለ መሆኑን በመገንዘብ የእነሱን አርአያ መከተል ስንችል ነው። በዚህ ረገድ የመጀመሪያው የወያኔ ወረራ በጀግናው መከላከያ ሰራዊታችን አኩሪ ተጋድሎ በእኛ ጥምር ኃይል መስዋዕትነት ተቀልብሷል። ይሄ ሲቀለበስ ከፍተኛ መስዋዕትነት ተከፍሏል። ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል። ለዚህ ጀግና ሰራዊታችን፣ ለመከላከያ ሰራዊታችን፣ ለክልላችን ጥምር ኃይል ላደረጉት ከፍተኛ መስዋዕትነት፣ ጀግንነት ሁልጊዜ ማስታወስ፣ ሁልጊዜ ማመስገን አስፈላጊ በመሆኑ በዚህ መድረክም ለከፈሉት መስዋዕትነት አክብሮቶቻችንና ምስጋናችን መግለጽ እፈልጋለሁ። ከጭና ብዙ ምንማረው ነገር አለ። ዛሬም ወያኔ በሰሜን ጎንደር፣ በዋግ፣ በሰሜን ወሎ ወረራ እያደረገ ነው። መንግስታችን ችግሩን በሰላማዊ መንገድ ለመፍታት ከፍተኛ ጥረት እያደረገ ባለበት ወቅት በዚህ የተለያየ ቦታ አሁንም አማራንና አፋርን ወሯል። ስለሆነም ዛሬም እንደ ትናንቱ የምንነሳበት፣ አንድ ሁነን የምንቆምበት፣ ለመስዋዕትነት የምንዘጋጅበት መሆኑን ከጭና መማር ይገባናል። ወያኔ መቼውንም ቢሆን በጥላቻ ያደገ፣ በጦርነት ያደገ በመሆኑ ለሰላም ምንም አይነት በውስጡ መፍትሄና በር የለውም። በመሆኑም ህልውናችን ለማረጋገጥ ዳግም ህዝባችን ሆ ብሎ መነሳት ይገባዋል።
እስካሁን ያለውን አደረጃጀት የበለጠ አጠናክሮ በሰሜን ጎንደር፣ በወልቃይት፣ በዋግ፣ በሰሜን ወሎ መስዋዕትነት እየከፈለ ላለው ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻችን እና ፋኗችን ተገቢውን የሞራል፣ የፋይናንስ፣ የሎጂስቲክስ ድጋፍ ማድረግ ይጠበቅብናል። ከዚያም በላይ በየአደረጃጀታችን ወጣቱ ወደ ጸጥታ መዋቅሩ በመግባት በመሰልጠንና በመደራጀት የሀገሩን ሕልውና ለማስከበር ከመቼውም ጊዜ የሚነሳበት ወቅት ዛሬ ነው። ይህን ነፃነታችንና ሕልውናችን የምናረጋግጥበት በመስዋዕትነት ለመሆኑ ዛሬ የምናከብረው የጭና ዝክረ ሰማዕታት በዓል አንዱ መነሻ ነው። ስለሆነም የሚደረገው ጦርነት ኢትዮጵያን የማጥፋት ጦርነት ነው። ስለሆነም ይሄ ጦርነት በአማራ ክልል እና በአፋር ክልል ብቻ ተወስኖ የሚቀር ወይም አፋርና አማራ ክልል ብቻ የሚዋጉት ጦርነት ሳይሆን መላ ኢትዮጵያውያን የሚዋጉት ጦርነት ነው። ስለሆነም እንደተለመደው መላ ኢትዮጵያውያን ከጀግናው መከላከያ ሰራዊታችን እና ከክልሎች ጥምር ኃይል ጎን በመቆም እንደተለመደው አስፈላጊውን ድጋፍና እገዛ እንዲያደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ሁልጊዜም ነፃነት ያለ መስዋዕትነት አይገኝም። መስዋዕትነት በድል የሚታጀበው ደግሞ ጽናት ያለው ትግል ስናደርግ ነው። ዓላማችን የሀገራችን አንድነት ማጽናት ነው። ዓላማችን የሕዝባችን ሕልውና ማረጋገጥ ነው። ይሄን የሚፈታተል ኃይል ሁሉ በጥቃቅን ችግሮች፣ በውስጥ ልዩነቶች ሳንበገር አንድ ሁነን ጸንተን መዋጋት ይገባናል። ጽናት መለያችን ሊሆን ይገባል። አንድ ከሆነ፣ በትግላችን ከጸናነ የኢትዮጵያን አንድነት የሚሸራርፍ የሚያፈርስ ምንም ኃይል በምድር አይኖርም። ስለሆነም አንድ እንሁን፣ ልዩነታችን ወደ ጎን እንተው። ሁሉም ጸረ ኢትዮጵያ የሆነውን ኃይል ለመምታት እና ህልውናችን ለማረጋገጥ አንድነታችን ለማስቀጠል ዘብ እንቁም፣ እንተባበር፣ እንደጋገፍ። እንዲህ ከሆነ ማሸነፍ የምንችል መሆኑን ትናንትም አሳይተናል፣ ዛሬም ማረጋገጥ እንችላለን። እኛ ኢትዮጵያውያን ከዛሬ ቀደም ለነጻነታችን በመስዋዕትነት በመክፈል እያረጋገጥን ቆይተናል። አሁንም የአባቶቻችንን ድል ለማረጋገጥ ሁላችንም አንድ ሁነን መነሳት ይገባናል። ጭና ምሳሌያችን ሊሆን ይችላል። በጋይንት የተደረገው፣ በራሳ የተደረገው፣ በቆቦ፣ በወርቄ፣ በድሬ ሮቃ፣ በዞብል የተደረገው ጦርነት፣ በጋሸና የተደረገው ጦርነት፣ በሰቆጣ የተደረገው ጦርነት የኛ ሕዝብ ለዓላማው ጽኑ መሆኑን፣ እስከ መስዋዕትነት የሚሄድና ህልውናውን የሚያስከብር መሆኑን ያስመሰከረ ነው። አሁንም ዳግም ይሄን ድል በመስዋዕትነታችን ማስከበር እና ህልውናችን ማረጋገጥ እንችላለን። ስለዚህ ሁላችን እንነሳ፣ በአንድነት እንቁም። መከላከያ ሰራዊታችንና ጥምር ኃይላችንን እንደግፍ። በምንችለው መንገድ አስተዋጽኦ እናድርግ። ይህን ካደረግነ ማሸነፋችን አይቀሬ ነው። በመሆኑም ጭናን ዛሬ የምናስታውሰው እዚህ አካባቢ ያለው ህዝብ ሕፃን፣ ወጣት፣ ሽማግሌ፣ ካህን ሳይል በጋራ በመቆምና በመፋለም መስዋዕትነት በመክፈል ነው። የተከፈለው መስዋዕትነት ከፍተኛ ነው። ነገር ግን መስዋዕትነታቸው ለድል አብቅቶናል። የእነዚህን አርአያ ሁላችንም ተከትለን በየአካባቢው ወያኔ ባለበት አካባቢ ሁላ ለመስዋዕትነት መዘጋጀት አለብን። ከመከላከያና ከልዩ ከጥምር ኃይሉ ጎን መቆም አለብን። ስለሆነም በጭና ዛሬ የምንዘክረው አንድነታችንን የምናስከብረው፣ ህልውናችን የምናስከብረው በመስዋዕትነት መሆኑን ለመዘከር፣ ለማስታወስ እና እኛም የመጣብንን ጠላት ለመመለስ እንድንጠቀምበት ለማድረግ ነው። በተረፈ ይህን በዓል በተከታታይ ማክበር ይገባናል። ለህልውናችን ሲባል ነው ወገኖቻችን መስዋዕት የሆኑት። ህልውናችን ለማስመስከር የጀግንነት ተምሳሌት የሆኑት። ስለሆነም ሁልጊዜ መዘከር ይገባናል። በተለይ ዛሬ ደግሞ የተለየ ያደርገዋል። ምክንያቱም ወያኔ እየወረረ እያጠቃ ያለበት ወቅት ስለሆነ፣ ስለሆነም የዞን አስተዳደሩ፣ የወረዳ አስተዳደሩ፣ የጭናና የአካባቢው ህብረተሰብ ላደረገው አስተዋጽኦ ሁሉ፣ ለከፈለው መስዋዕትነት ሁሉ በዚህ ዓመትም ማመስገን እፈልጋለሁ። በመጨረሻም ይሄ በዓል በዚህ መንገድ የደመቀ ሆኖ እንዲከበር አስተዋጽኦ ያደረጋችሁ፣ የደገፋችሁ ሁሉ ከፍ ያለ ምስጋና አቀርባለሁ።